አካላት የሚያውቁት የህልውና ችግርና የጥፋት ቋፍ ላይ ለመገኘት የበቃንበትን መፍትሄ ለማምጣት ሙከራ የምናደርግበት ነው።
ይህንን ወደ ስራ ለማውረድ ምን ያህል ፓርቲያችሁ ዝግጁ ነው ብዬ ጥያቄ ያቀረብኩላቸው።
ለየት የሚያደርገው ምንድነው? ለአንድ ተግባር በተለይ ፖለቲካዊ ጉዳዮች ውጤታማ እንዲሆኑ objective ና subjective ነገሮች መሟላት አለባቸው። ቁጥር አንድ፣ ከዚህ በፊት condition ኑን አይረዱ የነበሩ አካላት አሁን የብሔራዊ መግባባትን አስፈላጊነት አጽንኦት ሰጥተው እየተረባረቡ ነው። ቁጥር ሁለት፣ ሲጓዝ የነበረው በብቸኝነት ነው ይህን አቋም ይዞ። በአሁኑ ሰዓት ግን የተፈቱ እስረኞች፣ የመንግስት ባለስልጣናት፣ የተለያዩ የሃይማኖት ተቋማት እና የኢትዮጵያ ጉዳይ ይመለከተናል የሚሉ ባለድርሻ አካላት ሁሉ ለብሔራዊ መግባባት የራሳቸውን አስተዋጽኦ ለማበርከት ድምጻቸውን እያሰሙ ያለበት ወቅት በመሆኑ ኢራፓ የሚሄድበት ጉዞ ካሁን በኋላ ቀላል ይሆናል ብለን እንገምታለን።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ቀጣዩ ዘገባችንም ከወቅታዊው የኢትዮጵያ የፖለቲካ ሁኔታ ጋር ይያያዛል። የኢትዮጵያን ፖለቲካዊ ቀውስ ለመፍታት ሰላማዊ ሽግግርና የለውጥ ቁርጠኝነት እንደሚያስፈልግ በወቅታዊው የኢትዮጵያ ሁኔታ ላይ ለዶይቼ ቬለ አስተያየታቸውን የሰጡ ሁለት ምሁራን ገልጸዋል። ምሁራኑ በኢትዮጵያ ለተከሰተው ፖለቲካዊ ቀውስ ዘላቂ መፍትሄ ለማምጣት እንዲሁም ሀገሪቱን ከመፍረስ አደጋ ለመታደግ ገዢው ፓርቲ ኢህአዴግ ለእውነተኛ ለውጥ የመዘጋጀትና ሁሉን አቀፍ ሰላማዊ የሽግግር ስርዓት ለመመስረት መድረኮችን የማመቻቸት ኃላፊነት አለበት ብለዋል። ባለሙያዎቹን የፍራንክፈርቱ ዘጋቢያችን እንዳልካቸው ፍቃደ አነጋግሯቸዋል።
ኢህአዴግ በሀገሪቱ አንዳችም የፖለቲካ እስረኛ የለም ሲል ከዓለም አቀፉ ማህበረሰብ በተደጋጋሚ የሚሰነዘርበትን ነቀፌታ ሲያጣጥል ቆይቷል። ይሁንና በሀገሪቱ ዳር እስከ ዳር የተቀጣጠለውን ህዝባዊ አመፅና አለመረጋጋት ተከትሎ ውስጣዊ ችግሮቹን በመገምገም ብሔራዊ መግባባትን ለመፍጠርና የፖለቲካ ምህዳሩን ለማስፋት በሚል የተወሰኑ ጋዜጠኞችንና ተቃዋሚዎችን የክስ ሂደት በማቋረጥ የመፍታት እንቅስቃሴ ጀምሯል። ምንም የፖለቲካ እስረኛ የለም በተባለባት ኢትዮጵያ በኦሮሚያ ክልል ብቻ ከ30 ሺህ በላይ ሰዎች መፈታታቸው ሲሰማ ብዙዎችን ማነጋገሩ አልቀረም። የኢትዮጵያ መንግስት ከእስረኞች ፍቺ ጎን ለጎን የዜጎችን መሰረታዊ የሰብአዊና ዴሞክራሲያዊ መብቶች አሳሪ ነው የተባለ ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅም ደንግጓል። ከዶቼ ቬለ ጋር ቃለ ምልልስ ያደረጉት ምሁራን ከአሁን ቀደም ተሞክሮ ዘላቂ ውጤት ያላመጣው እንዲህ አይነቱ አስገዳጅ ድንጋጌ ፖለቲካዊ ቀውሱን ከማባባስ ሌላ የሀገሪቱንም ሕልውና ከባድ አደጋ ውስጥ ሊከት ይችላል ሲሉ ስጋታቸውን ይገልጻሉ። ዶክተር ልዑል አስፋወሰን አስራተ ካሳ በጀርመን የአፍሪካ ጉዳዮች ልዩ አማካሪና የፖለቲካ ተንታኝ ከእንዲህ አይነቱ የችግር አዙሪት ለመውጣት ሁሉንም አቀፍ ብሔራዊ እርቅ መመስረት፣ ሰላማዊ የሽግግር ስርዓትን ማስፈንና በትክክለኛ ፍትሐዊ ምርጫ የመድበለ ፓርቲ መንግስትን ማቋቋም ብቸኛው አማራጭ መሆኑን ያስረዳሉ። ጊዜው በጣም እየረፈደ ነው። መንግስትም ይህን ተገንዝቦ የብሔራዊ እርቅና መግባባትን ጠቀሜታ ከማንኳሰስ ይልቅ ለድርድርና ለውጥ እንዲዘጋጅም ዶክተር አስፋወሰን አሳስበዋል።
ጊዜያዊ አዋጅ ማወጅና ሌላ መንገዶች በመንግስት መፈጠሩ በጣም ያሳዝናል እና እስካሁን ድረስ የተደረጉት ምርጫዎችን ሁሉ ራሳችንን ከማታለል ሌላ የሌላም ሀገር ሰዎችን ለማታለል ከመሞከር ሌላ ምንም ያመጣው ነገር ስለሌለ አሁን የሁላችንም ትልቁ ዓላማችን ይሄ መሆን አለበት። ጊዜያዊ መንግስት እንዲቋቋም ከኢንተሌክቹዋሎቹ፣ ልዩ ፓርቲዎቹ፣ ከሃይማኖት መሪዎቹ የተወጣጣ ቡድን ይሄንን የሽግግር መንግስት መስርቶ እውነተኛ ዴሞክራሲ የሰፈነበትን ኢትዮጵያ ህዝቦቿ፣ ልጆቿ በፍቅር፣ በአንድነት፣ በእኩልነት የሚኖሩበት ሀገር መመስረት ተገቢ ነው ብዬ ነው የማምነው።
በአሜሪካ ሴንት ሜሪ ዩኒቨርሲቲ መምህር፣ የአፍሪካ ምጣኔ ሀብት ልማት መፍትሄዎች የፕሮግራምና ኦፕሬሽን ኃላፊ እንዲሁም የአፍሪካ ቀንድ የፖለቲካ ተንታኝ ፕሮፌሰር ሐሰን ሁሴን ሀገሪቱ የተደቀነባት አደጋ አስፈሪ ነው ይላሉ። ከአሁን ቀደም ተሞክሮ የከሸፈው የአስቸኳይ ጊዜ አዋጁም ለበለጠ ፖለቲካዊ ምስቅልቅል ምክንያት ሊሆን ይችላል የሚሉት ባለሙያው መንግስት ገቢራዊ ያደረጋቸውን የፕሬስ፣ የጸረ ሽብርና የሲቪክ ማህበራት አወዛጋቢ ህጎች በአስቸኳይ እንዲሰርዝ ጠይቀዋል። ቀሪ እስረኞችን ያለምንም ቅድመ ሁኔታ መፍታት አለበት የሚሉት ፕሮፌሰር ሐሰን ለፍጹም ዴሞክራሲያዊ ለውጥ መዘጋጀትና የገባውን ቃል ማክበር የሚገባው ሲሆን በሂደትም ከሁሉም ወገኖች ጋር ብሔራዊ እርቅና ድርድር ማካሄድ ይኖርበታል ሲሉ ይመክራሉ።
ስልጣን የት ነው ያለው የሚለውን ጥያቄ በጣም ተበታትኗል። ወታደሩ ራሱን የቻለ መንግስት ነው። Security ው ራሱን የቻለ መንግስት ነው። የአካባቢ መንግስታት ከድሮ የበለጠ ሀያልነት እየታየባቸው ነው። በተጨማሪ ደግሞ ተቃዋሚ ድርጅቶችን እየተጠናከሩ ነው። በየመንገዱ ሰልፍ የሚያደርጉት፣ ገበያ የሚዘጉት እነሱ specially ቄሮ የሚባለው ሉዓላዊ ኃይል እየሆነ ነው። የኢትዮጵያ ሁኔታ በጣም ያሰጋል እና ስልጣን ላይ ያለው መንግስት ጊዜ ሳይወስድ ይህንን ቀዳዳ መሸፈንና ይህች ሀገር እንዳትበታተን ሁኔታዎችን ማመቻቸት ያስፈልጋል። ለምሳሌ የተቀሩትን የፖለቲካ እስረኞች መፍታት እና ድርድር እና ለለውጥ የተዘጋጀ መሆኑና ለዚሁም ዝግጁ መሆኑን በማያሻማና በማያወላዳ መንገድ ራሱን መቅረብ አለበት። ሀገራዊ ጉባኤ ለዚህ ይበጃል። በዛው አንጻር ደግሞ አንዱን አግልሎ አንዱን ማቅረቡ ከአሁን በኋላ ፋይዳ ያለው አይመስለኝም። ይህች ሀገር ሁላችንም እንደሆነች፣ የጋራችን እንደሆነች፣ ጥፋቷ ለማንኛችንም አይበጅ። የእርቅ ልቦና ያስፈልጋል። አርቆ አስተዋይነት ያስፈልጋል።
ገዢው መንግስት ኢህአዴግ የአስቸኳይ ጊዜ አዋጁ ገቢራዊ ከሆነ በኋላ በሀገሪቱ አንጻራዊ ሰላም መስፈኑን አስታውቋል። የጊዜያዊ መንግስት ምስረታንም ፈጽሞ የማይታሰብ ሲል መግለጹ ይታወሳል።
እንዳልካቸው ፍቃደ ያጠናቀረው ዘገባ ነበር። ከፍራንክፈርት ወደ አዲስ አበባ ወስዳችኋለሁ። ኢትዮጵያ የግብርና ውጤቶች ድህረ ምርት አያያዝን የሚመራ ሰነድ በቅርቡ አዘጋጅታለች። የሰነዱን ምንነትና ጠቀሜታ በተመለከተ ከሰሞኑ የግንዛቤ ማስጨበጫ ስብሰባ ተካሂዷል። ለግብርና ውጤቶች የድህረ ምርት ብክነትን በመቀነስ የምርት አቅርቦትና ጥራትን ማሻሻል ይበጃል በሚል በተካሄደው በዚሁ ስብሰባ ላይ የዘርፉ ዓለም አቀፍ ድርጅቶች፣ ለጋሾች እንዲሁም የአምራቾች ማህበር ተጠሪዎች ተሳትፈዋል። የአዲስ አበባው ዘጋቢያችን ጌታቸው ተድላ ኃይለ ጊዮርጊስ ዝርዝር ዘገባ አለው።
የግብርናን ውጤት በጥራትም ሆነ መጠንን በማሳደግ post harvest ወይም የድህረ ምርት ብክነትን በመቀነስ የምርት አቅርቦትና ጥራትን ማሻሻል በሚል የግንዛቤ ማስጨበጫ የምክር ሐሳብ ስብሰባ ተከናወነ። በዚህ መድረክ ላይ በርካታ በዘርፉ የሚሰሩ ዓለም አቀፍ ድርጅቶችን ጨምሮ የተሳተፉበት ነው። ከዋና ዋናዎቹ ተዋናይ የተባበሩት መንግስታት የምግብ እና እርሻ ድርጅት የፋኦ የዘርፉ ባለሙያ አቶ ተሻገር አበባው ለበለጠ ያስረዳሉ።
ስትራቴጂን ማስተዋወቅ ፕሮግራም ነበረ። እንግዲህ የሀገሪቱን የድህረ ምርት አያያዝ ለቀጣዮቹ አመታቶች የሚመራ ሰነድ ነው። 2 አመት ወይም እንደዛ ስናዘጋጀው የቆየነው ሰነድ ነው። 2 አመት 3 አመት ያንን የማስተዋወቅ ስራ ነው ያከናወንነው።
ይህ የጥናት ሰነድ ምን ላይ ያተኮረና ጠቀሜታው ለሀገሪቱ ከምን ላይ እንደሆነ ባለሙያው በአጭሩ ይገልጹታል።
ምርት ከተሰበሰበ ጀምሮ ወይም ደግሞ ምርት ከመሰብሰብ አንስቶ እስከ ተጠቃሚው ወይ ደግሞ እስከ ጠረጴዛችን የሆነው ወደ አፋችን እስከምናገባው ድረስ ያለው የብክነት መጠን ነው። ምርት በሚታጨድበት ጊዜ በተለያዩ ምክንያቶች በመበታተን እንዲሁም ደግሞ ወደ መሬት ላይ በመውደቅ ወደ ገበሬ ጎተራ ሳይገባ ይቀራል። እንዲሁም ደግሞ በሚወቃበት ጊዜ እንደምናውቀው በበሬና በሌሎች በእንስሳቶች እየተረጋገጠ ነው እንትን የሚለው አፈር ውስጥ ብዙ እህል ይቀራል። ከዛ በተጨማሪ ደግሞ በማጓጓዝም እንዲሁም ደግሞ ጎተራ ውስጥ በተባዮችና በተለያየ ምክንያት ጥቅም ላይ ሳናውለው የሚቀር የምርት ብክነትን ነው የድህረ ምርት ብክነት የምንለው። ከዛ ባለፈ የድህረ ምርት ብክነት ምግብ ከተዘጋጀ በኋላም ጥቅም ላይ ሳናውለው የምንቀር፣ ለምሳሌ ምግብ በምንመገብበት ጊዜ ብዙ ሳህን ምግብ ወስጄ ከዛ በኋላ ያንን የምጠቀመውን ያህል ተጠቅሜ ነገር ግን የሚተርፈኝና ሌላውን ሰው ሊመግብ የሚችል ምግብ ነው ከአቅማችን በላይ ወስደን የ food loss ወይ ደግሞ food waste የምንለው በእንግሊዝኛው፣ በአማርኛ እንግዲህ ያው የድህረ ምርት ብክነት ነው የሚባለው። እንግዲህ እነዛን ሁሉ የሚያካትት እዚህን መቀነስ ቢቻል በጣም ከፍተኛ የሆነ ብክነትን መቀነስ ይቻላል።
ከዚህ መነሻነት በማሳ ላይ ካለ ጀምሮ ይህ ጥናት ወደ ታች ወርዶ ምን ያህል በተጨባጭ ለገበሬው ጠቃሚና ውጤታማ ሆኗል ለሚለው ጥያቄ ከህብረት ስራ ግብይት ጽሕፈት ቤት ኃላፊ ወይዘሮ ይርጋለም እንየው የምንረዳው።
በሀገራችን አርሶ አደሩ ምርት በጣም በከፍተኛ መጠን እንዲያመርት፣ ምርትና ምርታማነት እንዲጨምር እየተሰሩ ያሉ ስራዎች አሉ። ሆኖም ግን ምርታማነቱ ከመጨመር ባለፈ የምርት ብክነቱ ደግሞ በዛው ልክ ነው። ይህንን ብክነት ለመቀነስ ደግሞ የምርት ብክነት የሚቀንሱ የተለያዩ የሜካናይዜሽን አገልግሎቶችን እና የተለያዩ ቴክኖሎጂዎችን ለአርሶ አደሩ ማቅረብ ይገባናል እና በዚህ ሂደት አሁን በጣም ከፍተኛ የሆነ የምርት ብክነት አለ። እንደሚታወቀው የአወቃቅ ስርዓታችን፣ የአስተጫጨር ስርዓታችን ባህላዊ ስለሆነ፣ በዘመናዊ ቴክኖሎጂ የታገዘ ስላልሆነ ከፍተኛ የሆነ የምርት ብክነት አለ። መጋዘን አያያዝም ላይ፣ ምርት አያያዝ ላይ በተለይ በየአርሶ አደሩ ቤት ስንሄድ የሚቀመጠው ከዚህ በፊት በምናውቃቸው በባህላዊ መልክ ስለሚያስቀምጡት ለተለያዩ ብክነቶች ይዳረጋል። ብክነትን የሚቀንሱ ቴክኖሎጂዎችን መጠቀም በጣም ወሳኝ ነው።
ለዚህ ደግሞ ንቃቱ፣ ስልጠናው እና የገንዘብም አቅም ያስፈልጋል። ከዚህ አረንቋ ገበሬው በምን መልኩ ተላቆ ወደዚህ ያመራል አልኳቸው።
ዘመናዊ ስንል አሁን ከምርቱ ባህሪ ጋራ ዘመናዊ የማጨጃ ማሽኖች አሉ፣ ኮምባይነሮች። አሁን በሀገራችን ያለው በአንድ ላይ በተደራጀ መልኩ አይደለም መሬቶች የሚገኙት፣ በግለሰቦች በተበታተነ መልኩ ነው መሬቱ የሚገኝ። ስለዚህ ይህንን ሲያጭዱ ደግሞ የሚጠቀሙት እንደተባለው ማጨድና ሌሎች ሜካኒዝሞች ነው። ስለዚህ ይሄ mechanism ነው አሁን መሰረታዊ አንዱ ክፍተት ያለበት ማለት ነው። ስለዚህ ይህንን ህብረት ስራ ማህበራት አማካኝነት በግለሰብ ደረጃ ትላልቅ ማሽነሮችን መግዛት ከባድ ስለሚሆን በህብረት ስራ ማህበራት አማካኝነት ኮምባይነሮችን በመግዛት ኮምባይነሮች እንዲሰበሰብ እንዲታጨድና እዛው ላይ ታጭዶ እዛው ላይ ተሰብስቦ እዛው ላይ ተወቅቶ ፍሬና ገለባው በደንብ ተለይቶ ምርቱ ወደ ጎተራ የሚገባበትን ስልት ነው የሚቀይሰው።
ማህበሩ የአርሶ አደሩን የግብርና ውጤት በአዲስ አበባ መስቀል አደባባይ በአውደ ርዕይ ለህብረተሰቡ አቅርቦ አሳይቷል። ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
በኩዌት በቤት ሰራተኝነት ታገለግል የነበረች የአንዲት ፊሊፒናዊት አስክሬን በመኖሪያ ህንፃ ውስጥ ባለ ማቀዝቀዣ ውስጥ ከተገኘ በኋላ በፊሊፒንስ ከፍተኛ ቁጣ መቀስቀሱ አይዘነጋም። ዜናው ከተሰማ በኋላ ሞገደኛው የፊሊፒንሱ ፕሬዝደንት ሮድሪጎ ዱተርቴ ወደ ኩዌት የሚደረግ የሥራ ስምሪትን አግደዋል። ዱቴርቴ በኩዌት ለሚሰሩ ዜጎቻቸው ሀገሪቱን ለቀው እንዲወጡ ነፃ የአየር መጓጓዣ ጭምር አዘጋጅተውላቸዋል። በዚህ ምክንያት የተፈጠረውን የዲፕሎማሲ ውዝግብ ለማርገብ እየሞከረች ያለችው ኩዌት ዱቴርቴ በሀገሪቱ ይፋዊ ጉብኝት እንዲያደርጉ ባለፈው ሰኞ ጋብዛቸዋለች። የጅዳው ዘጋቢያችን ነቢዩ ሲራክ በሁለቱ ሀገራት መካከል ያለውን ውጥረት የዳሰሰ ዘገባ አድርሶናል።
We have lost about 4 Filipino women in the last few months. It's always in.
ባሳለፍናቸው ጥቂት ወራት ብቻ አራት ፊሊፒኖች እህቶቻችን አጥተናል።
So, usap kami ni Alan.
ይህ ሁሉ የሚሆነው በኩዌት ነው። በሀገራችሁ ተመለሱ፣ በሀገራችሁ ክብራችሁ ተጠብቆ ትኖራላችሁ።
You come home. Come home and live comfortably here.
የፊሊፒን ፕሬዝዳንት ሮድሪጎ ያስተላለፉትን ትዕዛዝ ተከትሎ የኩዌት የውጭ ጉዳይ ሚኒስትር ሼህ ሳባህ ካሊድ አልሳባህ እገዳው በኩዌትና በፊሊፒን መካከል ያለውን ግንኙነት የሚያሻክር ነው በማለት አጥብቀው ኮንነውታል። በኩዌት የሚገኙ የፊሊፒን ዜጎች ያለምንም መሸማቀቅ በተረጋጋ መንፈስ ስራቸው እንዲሰሩ የመከሩት የውጭ ጉዳይ ሚኒስትሩ ሼህ ሳባህ ለተፈጠረው አለመግባባት ምክንያት የሆነችው የፊሊፒን ዜጋ ጉዳይ በተገቢው መንገድ ተጣርቶ ይፋዊ መግለጫ እንደሚሰጥ አስታውቀዋል። ኩዌታውያን በተፈጠረው እገዳ ዙሪያ የተደባለቀ ስሜት የሚስተዋልበት አስተያየት በመስጠት ላይ መሆናቸውም ተዘግቧል።
فكه منهم فكه تجيك الخدامة بفلوس 120 ومديره.
እንዲያውም ግልግል ነው። ሰራተኛ በገንዘብህ እስከ 120 ዲናር አምጥተህ አለቃ ትሆንብሃለች። አንድ ዓመት አሊያም ደግሞ 2 ወራት ከሰራሽ በኋላ ጠፍታ ትሰራለች። ስለዚህ እገዳው አይጎዳንም፣ እንዲያውም ግልግል ነው።
شهرين تنحش.
ሌሎች ኩዌታውያን በበኩላቸው ዜጎች ለቤት ሰራተኛ የሚያወጡት ወጪ ከፍተኛ እየሆነ መምጣቱን ያስረዳሉ።
الأسعار يعني توصل
የአሁኑ የፊሊፒኖች እገዳ ይጎዳናል። ሰራተኛ እጥረት በመኖሩ ኩዌታውያን የጠፉ ሰራተኞችን እስከ 1200 ዲናር ከፍ ያለ ደሞዝ እንዲጠይቁ አድርጓቸዋል። ጉዳዩ በእውነት አሳሳቢ ነው።
للفيز.
بسبة المشكلة هذه أصبحت الخادمة بدل لا
የፊሊፒን መንግስት እገዳ ከጣለ ወዲህ በኮንትራት ያመጣናቸው ሰራተኞች የወር ደሞዛቸውን ከ120 ወደ 150 ከፍ እንዲላቸው እየጠየቁን ነው። ወይ ደሞዝ ጨምሩልን እንስራ፣ አለበለዚያ ግን ሀገራችን እንግባ ማለትና እኛኑ ማጨናነቅ ጀምረዋል።
الكفيل عطني 150 علشان أبقى عندك.
ይህ አሳሳቢ ሁኔታ ነው። እገዳውን ተከትሎ አስተያየት የሚሰጡ የውጭ ዜጎች የፊሊፒን መንግስት የወሰደውን እርምጃ በማወደስ ላይ ናቸው። ለረጅም ዓመታት በሀገረ ኩዌት የኖረው ወጣት ኒዛር ደግ የፊሊፒን መንግስት የወሰደው እርምጃ ሌሎች ሀገራትም መነቃቃት ፈጥሯል ሲል እንዲህ ያስረዳል።
በእርግጠኝነት የሚያስፈልገው እንዲህ ጠንካራ የሆነ ለዜጎች መብት እየቆመ የሚከራከር ተቋም መንግስት ያስፈልጋል። ኢትዮጵያኖችን ጨምሮ ለሁሉም ዜጎቻቸው አረብ ሀገር ላይ ለሚሰሩ ዜጎች ትልቅ መነቃቃትንና ለውጥን ሊያመጣ የሚችል እንቅስቃሴ ነው የፊሊፒን መንግስት የጀመረው።
በአረብ ሀገር ስደተኞች ዙሪያ መጠነ ሰፊ ስራ በመስራት የሚታወቀው ጋዜጠኛ መሳይ አክሊሉ በበኩሉ ኢትዮጵያውያን በአረብ ሀገራት በተለያየ መንገድ ወጥተው መቅረታቸውንና ጠንካራ የሆነ ስራ ባለመሰራቱ ኢትዮጵያውያን የተለያየ መብት ረገጣ ደርሶባቸው በየሆስፒታሉና በየአስክሬን ማቀዝቀዣው ያላስተዋሽ ወድቀው እንደሚገኙ ያስረዳል።
ዛሬ ፊሊፒን ሀገር መንግስት ይህን ሲያወጣ አስክሬን ተገኘ ብሎ ነው አመት ሙሉ የተቀመጠ። ግን በየበረሃው፣ በየ refrigerator ኡ፣ በየቤቱ ወድቀው ያሉ የእኛስ ሀገር ልጆች አስክሬን ወይም ደግሞ በተለምዶ ጠፉብን፣ ገሌ ጠፋች፣ ገሌ ጠፋ የተባለ መሞታቸውን መኖራቸውን የማናውቃቸው በርካቶች ዜጎች ስላሉ በዚህ ላይ በጣም በጣም ትልቅ ትልቅ ስራ መሰራት አለበት ብዬ ነው የማስበው። እንደ አንድ ትልቅ ምሳሌ ለመስጠት እንደውም በሳውዲ አረቢያ ውስጥ ለ16 ዓመት ያህል በሕክምና ስህተት በአልጋ ላይ የተኛው መሐመድን እንደ ትልቅ ምሳሌ መውሰድ እንችላለን። የሳውዲ መንግስት የሚያውቀው ይፋዊ ጉዳይ ሆኖ የእኛ ሀገር ኤምባሲ እንዴት የዚህን ልጅ ጉዳይ ማስከበር አልቻለም? ወይም ደግሞ ወደ ሀገር ውስጥም እንዲገባ ወይም የተሻለ ሕክምና እንዲያገኝ ወይም ደግሞ የጉዳት ካሳው እንዲፈጸምለት ያልተደረገበት ምክንያት ምንድን ነው? በዱባይ በረሺድ የሚባል ሆስፒታል እስከማውቀው ድረስ 8 ዓመት ሙሉ በመኪና አደጋ ተኝቶ ኮማ ውስጥ ያለ ልጅ አለ። ዘመድ ነኝ የሚልም የለም፣ የሚከታተለውም አካል የለም። መጨረሻው ሞት ነው የሚጠበቀው። ቤይሩት ላይ በወር በአማካኝ 15 አስክሬኖች እያየን ያለ ነው የዜጎቻችንን። እና ስለዚህ እንዲህ እንዲህ አይነት ጉዳዮች በየቦታው አሉ። ለሰብአዊ መብት ጥሰት በየሀገሩ ያሉ ኤምባሲዎቻችን የሚያስቀምጡት ወይም ደግሞ የሚከተሉት አቋም ምን ያህል የወረደ እንደሆነ ይህም በግልጽ ማስቀመጥ ይቻላል። የዜጎችን መብት ማስከበር እስከሆነ ድረስ ከማህበረሰቡ ጋር ተቀራርቦ መስራት ይጠበቅባቸዋል። እንግዲህ ፊሊፒን በጣም ትልቅ ምሳሌ ሆና ገዝፋለች። ምክንያቱም በአንድ ዜጋ ምክንያት ይህን ያህል ታላቅ እርምጃ መውሰድ የሚቻልበት አቅም በእኛም ኤምባሲ፣ በእኛም ሰዎች፣ በእኛም መንግስት በኩል መደረግ አለበት።
ለጀርመን ድምፅ ራዲዮ ነቢዩ ሲራክ ከጅዳ ሳውዲ አረቢያ።
አድማጮቻችን፣ በጊዜ መጣበብ ምክንያት ከሰሞኑ ትኩረት ስቦ ስለሰነበተው የኦክስፋም ተራድኦ ድርጅት ቅሌት ያዘጋጀነውን ዘገባ ማቅረብ አልቻልንም። በዚሁ የዕለቱ የዜና መጽሔታችንን እናጠቃልላለን። ወደ ሳምንታዊው የኢኮኖሚው ዓለም መሰናዷችን ከመሻገራችን በፊት የሙዚቃ አፍታ ይኖረናል። በላሊበላ ስኮትላንዳዊቷ ወይዘሮ ነግሰዋል። ሱዛን ኤችሰን ይባላሉ። የቀድሞዋ የኢኮኖሚክስ መምህር ከትውልድ ሀገራቸው ስኮትላንድ ወደ ላሊበላ ዘልቀው ለወጣቶች ስልጠና ይሰጣሉ። ታዳጊዎችም በትምህርት ቤቱ እንዲቆዩ በገንዘብ ይደግፋሉ። በዛሬው የኢኮኖሚው ዓለም መሰናዶ በጡረታ ገንዘባቸው ከአንድ ኢትዮጵያዊ ጋር የምግብ ቤት በከፈቱት ወይዘሮ ላይ ያጠነጥናል። እሸቴ በቀለ እንደሚከተለው አጠናቅሮታል።
ከኢኮኖሚው ዓለም።
ላሊበላ ብቅ ያሉ አገር ጎብኚዎች ከድንቅ የአብያተ ክርስቲያናት ኪነ ህንፃና ውብ ተፈጥሯዊ አቀማመጥ ባሻገር ቀልባቸውን የሚስብ ቦታ አግኝተዋል። በትንሿ ከተማ ሰሜናዊ አቅጣጫ ከቹላምባ ኮረብታ ጉብ ያለው ቤን አበባ አገር ጎብኚዎች መረጃ በሚሰበስቡባቸው ትሪፕ አድቫይዘርን በመሳሰሉ ድረገጾች በአገልግሎት አሰጣጡና ኪነ ህንፃው አድናቆት ይጎርፍለታል። ቤን አበባ ምግብ ቤት ነው። አነስተኛ ምግብ ቤት። ምግብ ቤቱ ካረፈበት ቹላምባ ላይ ሆኖ የላስታን ተራሮች ውብ አቀማመጥ ማየት፣ የፀሐይ ግባት የሚፈጥረውን አስደናቂ ብርሃን መመልከት ወደ ቦታው ላቀኑ አገር ጎብኚዎች ፍስሐን ይሰጣል። ደርሰው የተመለሱ በድረገጾች እንደዚያ ጽፈዋል።
በቀኝ በኩል መዳጊ አቦ ይባላል። ፊት ለፊት አደፋ ሰኞ ገበያ ይባላል። በስከ ግራ በኩል ደግሞ መካነ ልዕልት አቶ ልደቱ አያሌው ሆቴል እየገነባበት ይገኛል። በስከ ደቡብ በኩል ወደ በስከ ጀርባ ደግሞ የላሊበላ ከተማ ዋና መብራት ኃይሉ ይገኛል።
አይናለም መርሻ ተበጀ የቤን አበባ ምግብ ቤት ስራ አስኪያጅ ነው። በዚያ ስራ ከጀመረ ወራት ተቆጠሩ።
45 ሰራተኞች አሉና በቋሚነት የምናስተዳድራቸው። አሁን አጣነ ስንል ከምሳም ከራትም ብሎ እስከ 7 እንግዶች ይመጡልናል። እስከ 300 እንግዳ አስተናግደንበታል ማለት እንችላለን ምሳ ላይ።
ምግብ ቤቱ ስያሜውን ያገኘው እንደ ባለቤቶቹ ማንነት ከስኮትላንድና የኢትዮጵያ ቃላት ጥምር ነው። ቤን በስኮቲሽ ቋንቋ ኮረብታ የሚል ትርጓሜ ሲኖረው አበባ ደግሞ ያው አበባ ነው። ቤን አበባ የኢትዮጵያዊው ሀብታሙ ባዬና ስኮትላንዳዊቷ ሱዛን ኤችሰን ጥምረት ውጤት ነው። ሱዛን ጡረታ የወጡ መምህርት ናቸው። ከዓመታት በፊት ወደ ላሊበላ ያቀኑት በጎረቤታቸው ግብዣ ድንገት ነበር።
A neighbour had been in Lalibela.
ለጉብኝት ላሊበላ ደርሶ የተመለሰ ጎረቤት ነበረኝ። ሲመለስ የላሊበላን ማህበረሰብ ለመርዳት አንዳች ነገር ማድረግ አለብኝ ብሎ ነበረ። በስተመጨረሻ ትምህርት ቤት ለመገንባት ወሰነ። ትምህርት ቤቱ ከላሊበላ 35 ኪሎ ሜትር በሚርቅ መንደር ይገኛል። የዚያ መንደር ነዋሪዎች ትምህርት ቤት የላቸውም። ይኸው ጎረቤቴ አንድ ቀን ወይን እንድንጠጣ ጋበዘኝ። ወይን እየጠጣን ስለ ትምህርት ቤቱ አጫወተኝ። እኔም እርዳታዬን ትሻለህ ወይ ስል ጠየቅኩት። እንዲህ ድንገት ወደ ላሊበላ ለመምጣት ወሰንኩ። አይኖቼን ጨፍኜ ስገልጥ ራሴን ላሊበላ አገኘሁት። የመጣሁት ትምህርት ቤቱን ስራ ለማስጀመር ነበረ። ሐሳቤ ለ2 ዓመታት ብቻ ለመቆየት ቢሆንም ከዚያ በኋላ አልተመለስኩም።
For 2 years and I didn't go home again.
ሱዛን በመጀመሪያዎቹ 3 ዓመታት ወደ ትውልድ አገራቸው አልተመለሱም።
ሕይወት በስኮትላንድና ኢትዮጵያ የሰማይና የምድር ያክል ልዩነት ቢኖራትም ላሊበላ ቀልባቸውን ገዝታለች። እጅግ የተራራቀውን የኑሮ ሁኔታ ለማየት በመታደሌ እድለኛ ወይዘሮ ነኝ ሲሉ ይናገራሉ። ትምህርት ቤቱ በተሰራበት አካባቢ መንገድ፣ መብራት፣ ውሃ፣ ስልክ የለም። እርሳቸው የለመዱት የመጸዳጃ አገልግሎትም አይገኝም። ለሱዛን ግን በጋባዥ ጎረቤታቸው የተገነባውን ትምህርት ቤት ስራ አስጀምሮ ለመንግስት ከማስረከብ የሚገታቸው አልተገኘም።
Most of my work was with the education department in Lalibela. So I always stayed in Lalibela.
አብዛኛው ስራዬ በላሊበላ ከሚገኘው የትምህርት ጽሕፈት ቤት ጋር የተገናኘ ነበረ።
Most people speak English. I taught English from grade 1 in school, and all the Hadley students.
ስለዚህ እንግሊዘኛ በሚነገርበት ላሊበላ ብዙ ቆየሁ። ከትምህርት ቤቱ ወደ ላሊበላ የሚያመላልሰኝ የሕዝብ ማጓጓዣ ስራ የሚሰራ ወጣት ነበረ።
2 or 3 days of students and a young transport and one day in the car, it was an hour and a half to school, an hour and a half back.
አንድ ቀን በሱ መኪና ውስጥ ሳለን ወደፊት በላሊበላ ጥሩ ምግብ የሚያቀርብ ምግብ ቤት መክፈት እፈልጋለሁ ሲል ህልሙን አጫወተኝ።
So I was my pensions and no longer the working and I just thought I
በዚያን ጊዜ ዕድሜዬ 60 ደርሷል። ስራ ለማቆም ተዘጋጅቻለሁ። ስለዚህ ፈቃደኛ ከሆንኩ እኔም ፈቃደኛ ነኝ። ምን ማድረግ እንደምንችል እንይ አልኩት።
I'm game if you're game. Let's go and look for a bit land and see what we can do.
ሀብታሙና ሱዛን ለእቅዳቸው የሚሆን ቦታ በላሊበላ ፈለጉ። በስተመጨረሻ ግን ከቹላምባ ቀልባቸው ረጋ። ቤን አበባ ስራ ከጀመረ 7 ዓመታት ተቆጠሩ። ብቅ ብለው የኢትዮጵያና የስኮትላንድ ምግቦችን ያጣጣሙ አገር ጎብኚዎች በአገሪቱ ቆንጆ ምግብ አስደማሚ መልክዓ ምድር በሚታይበት ቦታ የሚያቀርብ ምግብ ቤት ቢሸለም ኖሮ ቤን አበባ ወርቅ ባገኘ ነበር ሲሉ ጽፈዋል። አቅማቸው የፈቀደ የአገሬው ሰዎች ጭምር ቤቱን ወደውታል።
በተለይ ሶስት ልጆች አሉ፣ ሼፎች ማለት ነው። በጣም ጎበዞች ናቸው። እሷ ነች ያሰለጠነቻቸው። Shepherd's pie የሚባል ምግብ አለ፣ ከኛ ብቻ ነው ያለው። እሱ አሁን የተፈጨ ስጋ ወጥ፣ የተፈጨ ድንች ወጥ በአንድ ላይ mix ነው። Ethiopian shepherd's pie የሚባል አለ፣ vegetarian አለ እና normal የምንለው spice የሌለው ምግብ ማለት ነው። ምናልባት ከ101 complain ቢያደርገን ዘግይቶ ሊሆን ይችላል፣ እንግዳ ሲበዛብን ማለት ነው። እንደውም TripAdvisor ላይ ብትመለከተው ብዙ ተመጋቢዎች ስላሏቸው ተረድተናቸው ነው እንጂ የተወሰነ ደቂቃ ዘግይቶብናል ምናምን የሚል ነው እንጂ ያለው ምግባቸው bad ነው ምናምን የሚልም እንግዳ የለም። እና እሷ ነች እንደዚህ በቃ እንዲሰለጥኑ ያደረገቻቸው እና በጣም ጎበዝና ታታሪ የሆነች ነች። ለ45 ሰራተኛ መያዝ ማለት ይሄ ቀላል ነገር አይደለም። ምንም የማያውቅ ሰራተኛ የድሃ ልጆችን ማለት ነው። Normally እርዳታ ማለት እንችላለን። እነሱን በ5 ቀን ውስጥ ጎበዝና ፈጣን ታደርጋቸዋለች። ጊዜ ሰጥተን የሰውን ልጅ እድል እየሰጠን ጎበዝና ታታሪ እንዲሆን ማድረግ ነው እያለች ነው። አሁን በቃ ለሁሉም የስራ እድል እየፈጠረች ያለችው training low season ኡ ላይ አሁን ፕሮግራም ይዛላቸዋለች፣ ታስተምራቸዋለች ያሉትን ማለት ነው። Kitchen ሁሉ ጊዜም እየገባች ታስተምራቸዋለች እና በውጮቹ ስታንዳርዱን በጠበቀ style ነው እሷ ማሰራት የምትፈልገው። ሰራተኞቹ ባይቀበሏትም ሰራተኛው በሙሉ የእሷን አርአያ እየተከተለ በጣም ጥሩና መልካም የሆነ እድል ነው እየፈጠረችልን ያለች።
በላሊበላ ከመደበኛው ትምህርት ባሻገር ሙያዊ ስልጠናዎችን ማግኘት ፈታኝ ነው። ከተማዋ ከድንጋይ ተፈልፍለው በተሰሩት 11 አብያተ ክርስቲያናት የአገር ጎብኚዎችን ቀልብ ትግዛ እንጂ ኢኮኖሚዋ ፈቅ አላለም። በላሊበላ ዙሪያ የሚገኙ አርሶ አደሮች ሕይወታቸውን የሚገፉት ዛሬም ዝናብ ጠብቀው ነው። ለላሊበላም ይሁን ለአካባቢው ወጣቶች አማራጭ የሥራ መስክ ማግኘት ይፈትናል። ወጣቱ አይን አዲስ መክብብ በቤን አበባ የመስተንግዶ ስራ ይሰራል።
ቅድሚያ ወደ ስራ ከመግባታችን በፊት የሳምንት ስልጠና ተሰጥቶናል። በደንብ ስለ ካይዘን አጠቃላይ ስለ ምግብ እንዴት serve ማድረግ እንዳለብን፣ ምግቦችን ደግሞ እንዴት በጥንቃቄ ለእንግዶች ማድረስ እንዳለብን፣ ስለ hygiene ከባክቴሪያ ደግሞ እንዴት እንዲጸዱ ማድረግ እንዳለብን፣ ከኛም የሚጠበቀውን ጉዳይ ማለት ነው፣ ከ kitchen ኦች የሚጠበቀውን ጉዳይ ያለውን እና ምግብ ደግሞ ለእንግዶች እንዴት serve እንደምናደርግ፣ እንግዶች እንዴት በቃ satisfy ማድረግ አለብን በእኛ በምንሰጣቸው service ወይም አገልግሎት ያለውን ጉዳይ ሁሉ ይህን በደንብ ሰልጥነን ነው የገባነው።
ወይዘሮ ሱዛን ለቤን አበባ የሚቀጥሯቸው በሙሉ የአካባቢው ወጣቶች ናቸው። ይሁነኝ ብዬ ያደረግኩት ነው ይላሉ ወይዘሮዋ።
Well, I train kitchen, I train reception, I train service.
በማድቤት የምግብ አሰራር፣ የእንግዳ አቀባበል፣ የአገልግሎት አሰጣጥ አሰለጥናቸዋለሁ።
I take nothing to do with the gardeners or the garden. My business partner deals with them.
አትክልተኞችንና የህንፃ ጥገና የመሳሰሉትን የስራ አጋሬ ይቆጣጠራል።
I don't take anything to do with the maintenance of the building.
ደንበኞቻችን ምን ያክል ጥሩ እንደሆነ አድንቀው እንዴት ይህን ማድረግ ቻልሽ ሲሉ ይጠይቁኛል።
That's my business partner. We work well together, the same company, and it's a 50-50 proposition.
ሁሉም ገንዘብ የኔ አይደለም። እኔና የስራ አጋሬ 50-50 ድርሻ አለን።
It's not all my money, but that doesn't matter.
ይህ ግን ምንም ማለት አይደለም። እኔ እድሜ የገፋ ጡረተኛ ነኝ።
I'm an old age pensioner. I've still got a house in Scotland.
አሁንም በስኮትላንድ የመኖሪያ ቤቶች አሉኝ።
I get my pension into the bank every month.
ጡረታዬ በየወሩ ወደ ባንክ ይገባል። ከዚህ በኋላ ለመኖር ያ ለኔ በቂ ነው።
That's enough for me to live on. So there's no risk. If it all goes wrong, I've still got a life back in Scotland.
ምንም አደጋ የለውም። እዚህ የጀመርኩት ስራ ባይሳካ ኖሮ አሁንም በስኮትላንድ ህይወት አለኝ።
I've got a house there and I've got my pensions every month, which are plenty to work on.
ወይዘሮ ሱዛን የመጦሪያ ገንዘባቸውን በላሊበላ ላይ ሲያውሉ እንዴት ያሏቸው አልጠፉም።
እርሳቸው ግን ለወደዱት አንዳች ትርጉም ያለው ስራ በመስራታቸው ኩራት ይሰማቸዋል።
I've given something that's very special to Lalibela, and that's
አንዳች ልዩ ነገር ለላሊበላ አበርክቻለሁ። ያለኔ እጅግ ጠቃሚ ነው።
I earn nothing from it.
ምንም አይነት ደሞዝ አልቀበልም።
I don't take any salary from it.
ደሞዝ አያሻኝም።
I don't take any salary.
የሚገኘው ሁሉ ተመልሶ ወደ ማህበረሰቡ ይሄዳል።
Everything that's earned goes back to the community.
ቤን አበባ የማስፋፊያ ህንፃዎች ሰርቷል። በሂደት ወደ ሆቴል ሊያሳድጉት እቅድ ይዘዋል። አብረዋቸው የሚሰሩ ከትርፉ በፊት ደረጃውን የጠበቀ አገልግሎት ላይ እንዲያተኩሩ ያበረታታሉ። የቤን አበባ ባለድርሻ የሆነው ሀብታሙ አትክልት ይወዳል አሉ። ሀብታሙን ለማነጋገር ያደረግነው ጥረት አልሰመረም። ታዲያ ሀብታሙ ደረቅ የነበረውን አካባቢ በአትክልትና ፍራፍሬ ለማልማት እየታተረ ነው። ከድርጅቱ ሰራተኞች 8ቱ አትክልተኞች ናቸው።
ምንም አልነበረም። ይሄ በረሃ ነው የነበረው። እኔ የዚሁ ሀገር ተወላጅ ነኝ። ፍየልና በግ እንጠብቅበት ነበረ፣ walk እናደርግበት ነበር። ምንም ተራራ ነው። Green area እያደረግነው ነው። ፓፓያ አለ፣ አቮካዶ አለ፣ ቡና አለ፣ ጎመንና የተለያዩ ቃሪያዎች ነገር ምናምን አሁን ሁሉንም እየተከልን ነው። እና አትክልተኞች 8 አትክልተኛ አለ። አሁን ትልቁ ዓላማው እና ትግላችን በቃ አትክልቶች ላይ ነው። አቮካዶና ቡና አንገዛም፣ ገበያ ላይ አንወጣም። ሙዝ አልፎ አልፎ ትንሽ ብቅ ይላል። Normally በደንብ ገና አልደረሰም። ሀብታሙ ይባላል share company ባለቤቷ ማለት ነው። እሱ አሁን ትልቅ ዓላማው ምንድነው? አትክልት በቃ ህይወቱ ነው። አንድ አትክልት እንዲቆረጥበት አይፈልግም። አትክልቶቹ አሪፍ እንዲሆኑ ይፈልጋሉ። ግቢው በጣም ንጹህ እንዲሆን ይፈልጋል። ለአትክልት ያለው ዋጋ በጣም ከፍ ያለ ነው።
እድሜያቸውን ሙሉ በመምህርነት ያገለገሉት ወይዘሮ ታዳጊ ልጆች የትምህርት ዕድል እንዲያገኙ የስኮላርሺፕ ዕድል ይሰጣሉ። ከተጀመረ 9 ዓመታት ሆኖታል።
Now we started.